በ2013 ዓ.ም በፈርጅ 3 ደረጃ የከተማ አስተዳደር መዋቅር ያገኘችው የገሳ ከተማ በስሯ አራት ቀበሌያትን በማቀፍ የአስተዳደር ተግባራትን እያከናወነች ትገኛለች። በተለይም በገሳ ከተማ ትኩረት ከተሰጠባቸው ዘርፎች አንዱ በተለያዩ የገቢ ማስገኛ የስራ ዘርፎች ወጣቶችን አሰማርተው የኢኮኖሚ ተጠቃሚነታቸው እንዲረጋገጥ ማስቻል ነው። በማህበር ከተደራጁ ወጣቶች መካከል አንዱ አድማሱ በቀለ አሁን ላይ በግሉ የካፒታል መጠን ከማሳደግ ባሻገር 20 ለሚሆኑ ወጣቶች የስራ እድል ለመፍጠር ችሏል።
በአሁኑ ሰዓት ያለን ካፒታል ከ2 ሚሊዮን ብር በላይ ሆኖ ከዚህ በፊት የጀመርነው ብቻዬን ነበር። በባዶ መፍቻ በ1300 ብር ከአባቴ በተሰጠልኝ በ1300 ብር ብቻ ነው ነበር የጀመርኩኝ። ከዛሬ 4 ዓመት በፊት ሲጀምር አንድ ስራ ብቻ ነበር የምሰራው። ያውም የሞተር ሳይክል ጥገና በባዶ መፍቻ ተነስቼ ከጀመርኩ በኋላ ቀስ በቀስ ፎቶ ቤት እየጨመርኩ፣ በዛ ላይ ማተሚያ ቤት እየጨመርኩ፣ ጓደኞቼ በፈርኒቸር ሙያ የሰለጠኑ ስላሉ እነሱንም ወደ እኔ በማካተት የፈርኒቸር ስራን በመጀመር በአሁኑ ሰዓት ከአምስት በላይ ስራዎችን በአራት ቤቶች እየሰራን እንገኛለን።
በማህበሩ የስራ እድል ከተፈጠረላቸው ወጣቶች መካከል ወጣት ሚልኪያስ መኩሪያ በበኩሉ በማህበር በመደራጀት የስራ እድል መፈጠሩ መልካም አጋጣሚ መሆኑን በመግለጽ ከባለድርሻ አካላት የሚደረግ ድጋፍ ወሳኝ እንደሆነም ተናግሯል። ሌላው በገሳ ከተማ የጫማና ቆዳ ምርቶችን ለማምረት በማህበር ከተደራጁ ወጣቶች መካከል ወጣት መንግስቱ መኩሪያ በበኩሉ ከብድር ስርጭት፣ ከመሸጫ ቦታ አቅርቦትና ከባለድርሻ አካላት የሚደረግላቸው ድጋፍ አነስተኛ መሆኑንም ይገልጻል።
በቂ የሚያስፈልገውን ድጋፍ ቢሰጡና ይህንን ስራ በጣም ቢያሰፉት ለሀገራችንም በጣም ጠቃሚ ነው።
የብሩህ ተስፋ ማህበር ሰብሳቢ ወጣት አድማሱ አበበም እንደሚለን የብድር ስርጭት በከተማው አስተዳደሩ በኩል በሚፈለገው ልክ አይደለም። በገሳ ከተማ አስተዳደር የኢንተርፕራይዝ እና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ በርገነ በቀለ እንደተናገሩት በከተማዋ ለሚገኙ ወጣቶች የስራ ዕድል ለመፍጠር እንዲቻል ከዚህ ቀደም ብድር የተሰራጨውን ከ3 ሚሊዮን ብር በላይ ውዝፍ ዕዳ ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል።
መንግስት ባስቀመጠው በትኩረት አቅጣጫዎች ለወጣቱ ቅድሚያ የምንሰጥበት ሁኔታ በእኛ በኩል እጅግ በጣም ትልቅ ትኩረት ላይ እንገኛለን።
ከብድር ስርጭት፣ ከመብራት መቆራረጥና ከመሸጫና ማምረቻ ቦታ ጋር ተያይዞ ከተደራጁ ወጣቶች የሚነሱ ጥያቄዎችን ለመፍታት በየደረጃው ከሚገኙ የአስተዳደር አካላት ጋር በመሆን ችግሩን በዘላቂነት ለመፍታት ጥረቶች መኖራቸውን የገሳ ከተማ አስተዳደር ከንቲባ አቶ ወርቁ ወንድሙ ገልጸዋል።
በተዘዋዋሪ ፈንድ ከ2009 ጀምሮ ወደ ማህበረሰቡ የተሰራጨ ብር አለው። እሱን በየቦታው ሰዎች የተደራጁ ግብረ ኃይል ተደራጅቶ አሁን ሰብስቦ እንደገና ለወጣቶች ከዛ ከስራ አጥ ለሆኑ ወጣቶች ስራ እድል ለመፍጠር የሰበሰቡ ነው። ለነሱ ስራ ሁኔታ እንዲመቻች በተደራጀ ኃይል ተግባራዊ ያደረገን ነው። ከቅርብ ጊዜ ጀምሮ ይህ ተግባራዊ እንደሚሆን ነው።